ሮዳስ የሚባል ደብተራ አለ። ጥንቁልና ጥበብ ነው ብሎ የሚያምን
ሲባል ጥቂት ስለ እኔ እነግራችኋለሁ። አንድ ቀን ሌሊት እኔ ህልም አይቼ አላውቅም። አንድ ህልም አየሁ። መታወቂያ ይዞ መጣ። መታወቂያውን ከለሩን ሁሉ አስታውሰዋለሁ። ቢጫ መደብ ነው፣ በነጭ laminate ተደርጓልና እጁ ሰጠኝ። ተቀበልኩና ሳነበው
ሰላም ጤና ይስጥልን የተግባር ሚዲያ አድማጭና ቤተሰቦቻችን፣ ዛሬ በሌላ ቪዲዮ ወደ እናንተ መጥተናል። ተግባር ሚዲያ የዩቲዩብ ቻናልን subscribe እያደረጋችሁ የደወል ምልክቱን በመጫን የ all አማራጩን select ስታደርጉ በየቀኑ በየዕለቱ የምንለቃቸው ቪዲዮዎች ለእናንተ በፍጥነት ይደርሳሉ። ተግባር ሚዲያ ቀዳሚ ምርጫችሁ ይሁን። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ዛሬ መስከረም 4 ቀን 2017 ዓ.ም በዕለተ ሰንበት ወደ እናንተ ቪዲዮ ይዘን መጥተናል። ሰንበት እንዴት እያለፈ ነው? ሁላችሁም መልካም ቀን ይሁንላችሁ እያለን እስኪ ዛሬ ደግሞ ያዘጋጀናቸውን አንዳንድ ቪዲዮዎች አይተን እንመለስ።
እንደነ ደብተራ ማን ነው የሚባለው? ሮዳስ የሚባል ደብተራ አለ። ጥንቁልና ጥበብ ነው ብሎ የሚያምን ሲንጫጫ ነበር ሰሞኑን። በቃ ወጡ። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት።
ሰው ሂሳብ ካልቻለ ሂሳብ ይማራል እንጂ ሂሳብ ይጥፋ ማለት አይችልም። ምክንያቱም እውቀት አራት ነው ይላሉ ፈላስፎች። ያውቃሉ ማወቃቸውን የሚያውቁ ሰዎች አሉ። ያውቃሉ ማወቃቸውን የማያውቁ ሰዎች አሉ። ሶስተኞቹ አያውቁም አለማወቃቸውን ያውቃሉ። አራተኞቹ አያውቁም አለማወቃቸውንም አያውቁም ነው።
እንግዲህ በቪዲዮ ላይ እንደተመለከታችሁት ወንድማችን ትዝታው ሳሙኤል ዛሬም በአነጋጋሪና እውቀት በጎደለው ንግግሩ ነው ተመልሶ መጥቶ የተመለከትነው። ወንድማችን ትዝታው ከዚህ በፊት ነይ ነይ እምዬ ማርያም የሚለውን የእኛን ዝማሬ ሰርቆ ናና ኢየሱስ ጌታዬ በማለት ዘፈን ሰርቶ እንደነበር ይታወሳል። በዚህ ብቻ አላበቃም። ጸናጽሉ ከነመቋሚያው የኢየሱስ ነው የሚል እንዲሁ የእኛን የኦርቶዶክስ ቤተክርስቲያን ጸናጽሉ ከነመቋሚያው የያሬድ ነው የሚለውን ያሬዳዊ ዝማሪያችንን ቀምቶን በራሱ መንገድ ላልተገባ ዓላማ አውሎት ነበር። እነ ትዝታው ሳሙኤል አሁንም በቅድስት ቤተክርስቲያን ላይ የቻሉትን ያክል ድንጋይ መወርወር እንግዲህ እንደቀጠሉ ናቸው። በጣም የሚገርም ነው። ደግሞ የሚወረውሩት ድንጋይ በእውቀት የተመሰረተ ሳይሆን ያለ እውቀት ያለ ማወቅ በባዶነት ላይ የተመሰረተ መሆኑ ደግሞ ምን ያክል ደካሞች እንደሆኑ፣ ምን ያክል በእኛ እንደሚቀኑብን፣ ምን ያክል ኦርቶዶክስን ታግለው ማሸነፍ እንደማይችሉ፣ ማሸነፍ ብቻ ሳይሆን ጫፏ ላይም ሊደርሱ እንደማይችሉ የሚያሳይ ነው። መጋቢ ሐዲስ መምህር ሮዳስ ታደሰ ከሰሞኑን አንድ አነጋጋሪ ድርጊት አድርገው ነበር። መምህራችን ጳጉሜ 2 ቀን የጨረቃ ግርዶሽ እንደሚከሰት የአቡሻሃርን የሂሳብ አቆጣጠር ተከትለው ከዛሬ 5 እና 6 ዓመት በፊት ቀኑን ቁርጥ አድርገው ነግረውን ነበር። ታዲያ እነ ትዝታው ሳሙኤል ደግሞ ይሄንን አንዴ ጥንቆላ ነው ይሉታል፣ አንዴ ሟርት ነው ይሉታል። በቃ ምን ማይሉት ነገር አለ። ብቻ ከዚህ በፊት ጳጉሜን እናጠፋለን ብለው ተነስተው ነበር። የኢትዮጵያ የዘመን አቆጣጠር ከቤተ ክርስቲያኒቱ የተወሰደ ስለሆነ አንፈልገውም፣ እኛ በምዕራባውያኑ አቆጣጠር ነው የምንመራ የሚል እጅግ በጣም ከኢትዮጵያዊነት ስነ ምግባር ያፈነገጠ የቅኝ ግዛት አስተሳሰብን የሚያሻሽልና የሚያጎለብት የተገዠኝነት መንፈስን የሚያዳብር በራስ ሀብት፣ በራስ ጸጋ፣ በራስ ማንነት የመኩራትን ነገር የሚያቃልል ንግግሮችን አድርገው ተመልክተናል። በጣም የሚገርም ነው። ኢትዮጵያ ከዓለም ልዩ የሚያደርጋት የ13 ወር ጸጋ ባለቤት መሆኗ፣ የራሷ የዘመን አቆጣጠር ካላቸው በዓለማችን ላይ እንግዲህ ወደ አምስት አይነት የዘመን አቆጣጠሮች አሉ። ከዛ ውስጥ አንዱ የእኛ ኢትዮጵያውያን የዘመን አቆጣጠር ነው። መጽሐፍ ቅዱስን መሰረት ተደርጎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰራ የዘመን አቆጣጠር አለ። ይህን ነው እንግዲህ እነ ትዝታው ሲቃወሙ የምንሰማው። በጣም የሚገርም ነው። አሁን ደግሞ በዚሁ በነመምህር ሮዳስ ታደሰ አማካኝነት የጨረቃ ግርዶሽ እንደሚፈጠር አስቀድመው በአቡሻህር የቀን አቆጣጠር አሰላል መሰረት ደምረው ቀንሰው አካፍለው አባዝተው የኛ የኦርቶዶክስ ሊቃውንት የሰሩላቸውን ቀመር ተከትለው የጨረቃ ግርዶሹ በዚህን ቀን በዚህን ሰዓት በዚህን ደቂቃ ብለው ሰዓቱን ደቂቃውን ወስነው በጣም በሚያስገርም ሁኔታ ማለት ነው። ልክ የዘመኑ ሳይንቲስቶች እንደሚሰሩት ናሳ ውስጥ ያሉ ተመራማሪዎች እንደሚያደርጉት ሁሉ የእኛ አባቶች ደግሞ አስቀድመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰራችውን የቀመር አሰራር ተከትለው ቀኑን ሰዓቱን አውቀውታል ማለት ነው። ይሄ ነው እንግዲህ እነ ትዝታውን ሊያሳብዳቸው የደረሰ። ለማንኛውም መልካም የእብደት ጊዜ ብለናል።
የሆነ ቀን ድንገት ጴንጤ ሆኜ ስገኝ ሰው ትንሽ ግር ብሎታል። እንዴ ምንድን ነው እየሆነ ያለው ብለዋልና ለልባችሁ ረፍት ሲባል ጥቂት ስለ እኔ እነግራችኋለሁ። ለልብ ረፍት ሲባል ጌታን ያገኘሁት የዛሬ 10 ዓመት ነው። ከዛሬ 2 ዓመት ወደዚህ ማንም አያውቅም ነበር እና ጌታን ያገኘሁት ሰው መስክሮልኝ ወይም ነግሮኝ አይደለም። ጌታ ራሱ መጥቶ አግኝቶኝ ነው። አንድ ቀን ሌሊት እኔ ህልም አይቼ አላውቅም። አንድ ህልም አየሁ። እሱ ህልም አንድ ከዚህ በላይ ከዚህ ከአንጓችን በላይ እጅ ብቻ ነው። በጣም ደሙ ሲንቀሳቀስ እጅ ውስጥ አየዋለሁ ማለት ነው። በጣም የሚያምር እጅ መታወቂያ ይዞ መጣ። መታወቂያውን ከለሩን ሁሉ አስታውሰዋለሁ። ቢጫ መደብ ነው፣ በነጭ laminate ተደርጓልና እጁ ሰጠኝ። ተቀበልኩና ሳነበው ሶስት ርዕስ ነው ያለው። በርዕሶቹ ትይዩ ደግሞ የተጻፈ ነገር አለ። ስም ይልና ሸዋፈራሁ ደሳለኝ መስፍን ይላል ከነ ሀያቴ። የትውልድ ስፍራ ይልና ከታች መስቀሉ ስር ይላል። ቋሚ የመኖሪያ አድራሻ ብሎ በአብ ቀኝ ይላል።
የዚህ ሰውዬ ታሪክ ደግሞ ጭራሽ አያልቅም። በጣም በጣም የሚገርም ነው። እንግዲህ ከዚህ በፊት በቀልድ ስራዎቹ ነው የምናውቀው አርቲስት ሸዋፈራሁ ደሳለኝ። አሁንም ደግሞ ሌላ የቀልድ ስራ ይዞልን መጥቶ ይሆን ወይም ደግሞ እውነተኛ ነገር እያወራ ይሆን? በጣም የሚያስቅም የሚገርምም ጉዳይ ነው። እንግዲህ ሸዋፈራሁ ደሳለኝ ከሰሞኑን መድረክ ላይ የተናገረው ንግግር ነው። ለምን ወደ ፕሮቴስታንት እምነት ከኦርቶዶክስ እንደወጣ ሲናገር እንግዲህ በህልሙ ኢየሱስ ክርስቶስ መጥቶ እንዳናገረው በህልሙ ራእይ እንደታየው አይነት ንግግር ነው የተናገረ። ይህንን ከዚህ በፊት በጋሻው ነግሮን ነበር፣ ትዝታው ደገመው። አሁን ደግሞ ሸዋፈራው ሰለሰው። አንድ አይነት መንገድ፣ አንድ አይነት ድራማ፣ አንድ አይነት style ነው ተከትለው የመጡት። በጋሻውም በህልሜ እንደዚህ ራእይ ታይቶኝ ኢየሱስ ተገልጾልኝ ምናምን ብሎ ተናገረ። ትዝታውም ያንን ደገመው። አሁን ደግሞ ለሶስተኛ ጊዜ የበጋሻው ተማሪና ደቀ መዝሙር የሆነው አርቲስት ሸዋፈራሁ ደሳለኝ ከሰሞኑን church ውስጥ የተናገረው ንግግር ያው ተቀርቶ ተለቋል። ብዙዎቻችሁ ሰምታችሁታል። እንግዲህ የምትታዘቡትን ትታዘባላችሁ ብዬ አስባለሁ። ለማንኛውም እስኪ ደግሞ ሌላኛውን ጉደኛ ሰው ተመልክተነው እንመለስ። ምን እያለን ነው? ሰምተነው እንመለስ።
የአገሬ ሰውና ወደ ኢየሱስ ና፣ ተረቱን ትተህ ድርሰቱን ትተህ ፍቅር ነውና ኑ ብሏልና እጁን ዘርግቷልና።
ይሄኛው ጉደኛ ደግሞ ለእኛ ለኦርቶዶክሳውያን ጥሪ ማቅረቡ ነው። እንግዲህ ምንድን ነው የሚለን? ተረቱን ትተህ ድርሰቱን ትተህ ና ና ና ወደ ኢየሱስ ና፣ ኢየሱስ ወዳለበት ና እያለ እንግዲህ ሲጨፍርና ሲዘፍን ሰምተኗል። ይሄንን ንግግር ግን በእውነት ማን ነው መናገር ያለበት? እስኪ comment ላይ መልሱት። ማን ነው መናገር ያለበት? ሀቁን ፍረዱ እስኪ። እኛ ነን እኮ ይሄን ሶፍቱን ትተህ ዝላዩን ትተህ ጭፈራውን ትተህ ሐሰተኛውን ኢየሱስን ማምለክ ትተህ ወደ ትክክለኛው ወንጌል ወደ ትክክለኛው ኢየሱስ ና ብለን መዘመር የነበረብን እኛ ነበር። እነ ጀለስ ግን በቃ በእነሱ ቤት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ የምትጽፋቸው ገድላት፣ ድርሳናት፣ አዋልድ መጽሐፍት በሙሉ በእነሱ እይታ ተረት ተረት ስለሆነ እንግዲህ ለእኛ አሽሙር መናገራቸው ነው። በጣም የሚያስቅም የሚገርም ነገርም ነው። እውነት ለመናገር መጽሐፍ ቅዱስ ላይ የተጻፉ ድንቅ ድንቅ ታምራትንና በሰው ሰውኛ አስተሳሰብ ሊሆኑ ይችላሉ ተብሎ የማይታሰቡ ነገሮች በመጽሐፍ ቅዱስ ላይ ድንቅ ታምር ተብሎ ተጽፈዋል። ያንን አምነው እየተቀበሉ በገድላትና በድርሳናት ላይ የተጻፉ ታምራትን ደግሞ ተረት ተረት እያሉ ሲቀልዱ እንሰማለን። እና በእውነት ለእነዚህ ሰዎች ልብ ይስጥልን። እኛን ወደ ሐሰተኛው ኢየሱስ ና ከምትለን ግን ወንድማችን ይሄ ቪዲዮን ካየኸው አንተ ወደ እውነተኛው ኢየሱስ ና እንልሃለን፣ ብትመጣ ታተርፋለህ ማለት ነው። ተግባር ሚዲያን የምትከታተሉ አድማጭና ቤተሰቦቻችን ለዛሬ ሶስት ቪዲዮዎችን ይዤ ወደ እናንተ መጥቻለሁ። እንደተመለከታችሁት ነው። ከወደዳችሁት like አድርጉት፣ subscribe አድርጉን፣ የደወል ምልክቱን ተጫኑ። በሌላ ቪዲዮ በአዲስ አቀራረብ እንመለሳለን። ሰላም ሁኑ።